አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ሰኔ 27 ቀን 919 ዓ.ም. በተፈሪ መኮንን ተማሪ ቤት ለተማሪዎቹ ሽልማት ተሰጥቶ ትምህርት ቤቱ ስለ ዕረፍት ሲዘጋ ልዑል አልጋ ወራሽ ተፈሪ መኮንን ለተማሪዎቹ በንግግራቸው እንዲህ አሉ። አገራችን ኢትዮጵያ ከቀድሞ ጀምሮ ራሷን የቻለች ነፃ መንግሥት መሆኗ ምንም በዓለም የታወቀ ቢሆን የዓለም መንግሥቶች ጓደኛ ሆና 1915 ዓ.ም. ከማኅበሩ ገብታ ማኅበርተኛነቷን ገልጻለችና ይህን ጓደኝነቷን ለማጽናት የትምህርት ቤቶች ማብዛት እንዲያስፈልጋት የሁላችንም ልብ ተረድቶታል። ጃንሆይ ዳግማዊ ምኒልክም እንደ ሀገራችን ልማድ ብዙ ዘመን ገዝተው ከኖሩ በኋላ ከውጭ አገር መንግሥቶች ጋር የሚያገናኝ ሥራ ሲጀመር የሀገራችን ትምህርት ብቻ እንዳይበቃና እነርሱንም መምሰል እንደሚያስፈልግ ስላወቁ ለውጭ አገር ቋንቋ ለጊዜው ይህን ተማሪ ቤት አቆሙ። ለካህናቱና ለሕዝቡም ምሳሌ ለመሆን ተወላጆቻቸውንና ዘመዶቻቸውን በቤተ መንግሥት ያሳደጓቸውን ልጆች ሁሉ ወደዚህ ትምህርት ቤት እንዲገቡ አደረጉ። ይህች ተማሪ ቤት ስትመሠረት በመጀመሪያ ካሉት ልጆች አንዱ እኔው ራሴ ነበሩ። የኢትዮጵያም ልጆች ትምህርት ወዳጆችና ራሳቸውም ለትምህርት የተከፈተ መሆኑን ማንም አይጠረጥርም። ይህንንም የሚያስረዳ ነገር በየጊዜው እየመረጥን ወደ ውጭ አገር ከሰደድናቸው ልጆች በቀር ከአባት ከእናታቸው እየኮበለሉ በፈቃዳቸው ለትምህርት ወደ ውጭ አገር ሄዱ ብዙ ልጆች ይገኛሉ። በዚሁም በሀገራችን ውስጥ በፈቃዳቸው በጥረትና በትጋት እየተማሩ ለመንግሥታቸው አገልጋይ ለመሆን የደረሱ ብዙ ናቸው። ደግሞም ከባላገርም ከከተማም እየመጡ እንማር የሚሉ ብዙ ስለሆኑ ወደፊት በየስፍራው የትምህርት ቤት በዝቶ ቢማሩ ለራሳቸውም ጥቅም ነው፣ ለመንግሥታቸውም ኩራት፣ ለአባት ለእናታቸውም ደስታ ይሆናል። ያልተማረ አባትና እናቱን እንዲረግም፣ የተማረ አባትና እናቱን እንዲመርቅ ይህ ለማንም አይሰወርም። ደግሞ የሀገራችንን ትምህርት በአማርኛና በግዕዝ መማር ትልቅ ጥቅም ያለበት ነውና መኳንንቱ ሁሉ በየግዛታቸው የንባብና የጽሕፈት ትምህርት ቤት እያሰሩ እንዲያስተምሩና ወደ ውጭ አገር ለተሰናዳው ትምህርት የተማሩት እንዲመጡ ያስፈልጋል። ይህንንም ደንብ ማቆማችን የሀገራችንን ትምህርት ሳይማር የውጭ አገር ዕውቀት እማራለሁ ማለት በድቡሽት ላይ ቤት እንደሠራው ሰው ምሳሌ ለመሆን ነው። አሁን እንኳ ቀደምም ብለው በእኛው ዘመን እነ ሐኪም ወርቅነህ፣ እነ ነጋድራስ አፈወርቅ፣ እነ ብላታ ኅሩይ፣ እነ ከንቲባ ገብሩ፣ እነ አለቃ ታዬ፣ እነ አቶ ወልደ ማርያም ከእነዚህም በቀር ብዙዎቹ እንደ አምድ ሆነው መንግሥታችንን ለማገልገል መድረሳቸው አስቀድመው የሀገራችንን የኢትዮጵያን ትምህርት ስለተማሩ ነው እንጂ እየተጉና እየጣሩ በተማሩት የውጭ አገር ቋንቋ ብቻ አይደለም። በዚህ በተማሪ ቤት ላላችሁ ተማሪዎች የምሰጣችሁ ምክር ለአባት እጥፍ ደስታ የሚሆንለት የልጅ ልጅ ማየት ነውና እግዚአብሔር በተፈጥሮ እንደሰጣችሁ ዕድላችሁ በምታገኙት ዕውቀት አስተማሪ እንድትሆኑና ለመንግሥቱ አገልጋይና ሠራተኛ የዕለት ጥቅም ብቻ ፈላጊ እንዳትሆኑ እለምናችኋለሁ። የሚበቃ ዕውቀት እንድታገኙ ብትተጉና ብትጥሩ ብትማሩ የሚንቋችሁ ያከብሯችኋል፣ የሚጠሏችሁ ይወዷችኋል። ክብራችሁም የበዛ ሆኖ ደስ እንዲላችሁ አስተውሉ። መምህራኑም ሕፃናቱም እስከ ዛሬ ባለው ድካማችሁ እናመሰግናችኋለን። ግርማዊት ንግሥት ሆይ፣ በኢትዮጵያ ላሉት ተማሪ ቤቶች ሁሉ እናት ለሁሉም ልጆቿ ነውና የምታስበው ሁሉንም እየሄዱ ቢጎበኙ ደስ ይላቸዋል። ኢትዮጵያም ከፍ ወዳለው ወደ ስልጣኔ ደረጃ ብትደርስ የመንግሥቱ እድገትና ከፍታ ጥቅማችን ነውና ማስታወስ የሚገባኝ ነው። እግዚአብሔር ለኢትዮጵያ ሀብትና ልማት ለመንግሥትም ረጅም ዕድሜ እንዲሰጥ ሁሉን ለማድረግ የሚችል እግዚአብሔር ይህን ምኞቴን እንዲፈጽምልኝ እለምናለሁ። በግርማዊት ንግሥትና በእኔም በራሴ ስም የውጭ አገር መልእክተኞችንና ክቡራን መኳንንቶችን ወይዛዝሮችንም ሁሉ ይህን የትምህርት ቤት ለማክበር ስለመጣችሁ አመሰግናችኋለሁ ብለው ልዑል አልጋ ወራሽ ተፈሪ መኮንን ሰኔ 27 ቀን 919 ዓ.ም የተፈሪ መኮንን ተማሪ ቤት ለተማሪዎቹ ሽልማት ሰጥቶ ትምህርት ቤቱ ለዕረፍት ሲዘጋ ይህንን ዘመን የማይሽረውን ታሪካዊ ንግግር አደረጉ። አዲስ 1879ም ይህንን ውብ ታሪክ እንዲህ አቀረበው። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን ይቀጥላል። እናንተም የሚሰማችሁን ስሜት አድርሱን። መማር ለራስ ነው። ተምሮ ደግሞ ሀገርን ማገልገል ትልቅ መታደል ነው። ራስን ረድቶ ቤተሰብን መለወጥ ደግሞ የበለጠ ትልቅነት ነው። የተማሩትን ደግሞ ለሀገር የሚበጅ ሥራ በመስራት መገኘት ደግሞ የበለጠ መታደል ነው። ለሀገራችሁ ተምራችሁ ዕውቀት ቀስማችሁ ለሀገራችሁ የሚጠቅም ሥራ እየሠራችሁ ያላችሁ ወገኖቻችንን ከልብ እናመሰግናችኋለን። ደግሞም ተምራችሁ ሀገርን ከመለወጥ ይልቅ በዘር ከፋፍላችሁ፣ በሃይማኖት ለይታችሁ፣ ወገን ጎራ ለይታችሁ ሴራ የምትሰሩትን ደግሞ ልቦና እንዲሰጣችሁ እንጠይቃለን። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። ይኸው ይህን ታሪክ እንዲህ አቀረብን። በቀጣይ ደግሞ ሌላ ታሪክ ይዘን እንመጣለን። እናመሰግናለን። ይኸው ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን ብለን እጅ ነስተናል። ምስጋናችን በያላችሁበት ይድረስ። እናመሰግናለን።
አዲስ 1879።